ሰላም ጤና ይስጥልኝ። እንደምን ሰንብታችኋል ቤተሰቦቼ? ዛሬ አጠር ያለ መሳጭ ታሪክ ጀባልላችሁ መጥቻለሁኝ። ቻናሉን subscribe በማድረግ አበረታቱኝ። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና ጠይቃለሁ። ወደ ትረካው እንሂድ። የተጣሉት እምነቴና እውነቴ። ጸሐፊ ከደራሲያን ዓለም፣ አቅራቢ ሄመንቱ። መለያየት እፈልጋለሁ ፍታኝ አልኩት በመኪናው መስኮት አሻግሬ አይኖቹን እየሸሸ። እሺ ነበር መልሱ። ቢያንስ ለምን ብሎ እንዴት አይጠይቀኝም? መቼ ነው እንዲሁ የምትፈልጊው? አሁን? ነገ? ከሳምንት በኋላ? መቼ? ቀለል አድርጎ ቀጠለ። ቀጥዬ የምለው ጠፋኝ። ለራሴ ምክንያት መስጠት እፈልጋለሁ። ተናዶ እንዲናገረኝ እሱ ላይ እንከን ማግኘት አጥብቄ እፈልጋለሁ። ፈታችሁ ከመባል ሌላ ቅጥያ ተጨምሮበት ስላናደዳት ፈታችሁ፣ ስለመታት ፈታችሁ። ብቻ ምክንያት ከሱ ቢመጣ ደስ ይለኛል። ካለቀልን ዛሬ ብንፋታ ደስ ይለኛል። ከዛሬ በኋላ ተፋተናል። የግድ በህግ መፋታት የለብንም። እኔን መፍታት አይደል የፈለግሽው? ስለወደድኩሽ እንጂ ማንም ስለፈረመና ምስክር ስለተጠራ አላገባውሽም ብሎኝ ከመኪናው ወረደና የኔን በር ከፈተልኝ። ቤታችን ደጅ ደርሰን ነበር። ተናደድኩ። የንብረት ክፍፍሉ አላስጨረሰኝም። የትኛውን ንብረት ነው የምትፈልጊው? የአጥሩን በር ከፍቶ በእጄ እንድገባ እያሳየኝ ድርሻዬን ቅር ካላለሽ ትንሿን መኪና ልውሰዳት፣ ሌላውን ንብረት አልፈልገውም። ከዛሬ በኋላ ባልሽ አይደለሁም፣ ምንም ንብረት የለኝም። ትንሿ ያላት መኪና ውስጥ ገብቶ ተመልሶ ሄደ። ምን እንደምፈልግ ግራ ገባኝ። ሳሚን ሳላገባው በፊት ነበር የምፈታው ቀን የሚናፍቀኝ። ሳላገባው ፈትቼዋለሁ። እሱ ያገባኝ የመሰለው ቀን እኔ አግብቼ ፈትቼዋለሁ። ታዲያ ለምን አገባሁት? እሱን አላገባሁትም ገንዘቡን እንጂ። ወንዶች ሴት ልጅ ገንዘብ ያለውን ወንድ ትወዳለች ሲሉ ሳቅ ያመልጠኛል። ወይ ሰውየው ማርኳታል፣ ወይ ገንዘቡ ማርኳታል። ለአንዳቸው ቅድሚያ ትሰጣለች። ለገንዘብ ብላ ከሆነ ገንዘቡን እንጂ እሱን አትወደውም። ገንዘቡ እስካለ ወይም የምትፈልገውን እስክታገኝ አለች። እነሱ ግን ራሳቸውን ሳይሆን ገንዘባቸውን ያቀርቡላታል። ምክንያቱም የቁስን ያህል ራሳቸውን አያምኑትም። ከቁሳቸው ይልቅ ራሳቸውን ተወዳጅ አድርገው ማቅረብ ሲሳናቸው ለገንዘብ ብላ ነው የወደደችኝ ይላሉ እንጂ ገንዘቤን የወደደችው አይሉ። ሰውየውን ከወደደችው ለገንዘብ ብላ፣ ለቁመናው ብላ፣ ለወዙ ብላ የሚሉ ቀልድ አይጥመኝም። በቃ ሰውየውን የወደደችው። የዚያ ቀን ምሽት አልመጣም። ጠበቅኩት። እውነቱ እንደሆነ ገባኝ። ሳሚ ፈቶኛል። እሱን መፍታት ያስደስተኛል ብዬ ያሰብኩትን ያህል አልነበረም የደስታዬ መጠን። ሁለተኛ ቀን መሸ፣ አልመጣም፣ አልደወለም። የገባኝ ግን ቢመጣ ደስ እንደሚለኝ ነው። አልወደውም፣ የምፈልገው ሰው አይደለም። ለራሴ ብቻ ነበነብኩ። ስልኬን እልፍ ጊዜ ልደውል አነሳው፣ እልፍ ጊዜ ተውኩት። ሶስተኛ ቀን ነግቶ መሸ፣ አልመጣም፣ አልደወለም። በአራተኛ ቀን ደወለ። ለምን ደስ አለኝ? አብሬው መኖር የማልፈልገው ሰው ድምፁን መስማቴ እንዴት አስደሰተኝ። ደህና አደርሽ ሄሉ፣ ላግኝሽ። እሺ፣ የት እንገናኝ? ስራ ቦታ 4 ሰዓት ላይ መጥቼ ወስድሻለሁ። ስራ የመግባት ፍላጎት አልነበረኝም። ቁም ሳጥኑን ከፍቼ ሊያቆነቸኝ ይችላል ብዬ ያሰብኩትን ሁሉ ልብስ ሞከርኩ። ላማልለው ወይስ ከሱ በመለየቴ አለመከፋቴን ለማሳየት? ለራሴ የምሰጠው ምክንያት ባይኖረኝም በሱ ፊት ቆንጆ ሆኜ መታየትን ፈለግኩ። 5 ዓመት በትዳር አብሬው ስኖር ቆንጆ ሆኜ በሱ ፊት ለመታየት ግድ ሰጥቶኝ አያውቅም። በጥንቃቄ ስዋብ ብዙ ሰዓት ፈጅቼ ደረስኩ። ተጋብተን ብዙ ሳንቆይ ነበር ሳሚ ቤት ከምትይ ብሎ ለንግድ ተስማሚ የሆነ ቦታ ላይ ትልቅ የሴቶች ፀጉር ቤት የከፈተልኝ።
በሩ ላይ ስደርስ የት ይዞኝ ሊሄድ እንደሆነ እያሰብኩ ነበር። ብዙም ግድ ያልሰጠው ሰላምታ ሰጥቶኝ የመኪናውን በር ከፍቶ አስገባኝ። በሚከብድ ዝምታ መኪናውን መንዳት ጀመረ። ላገኘው እንዳልቻልኩ ተጨነቅኩ። የት ነው የምንሄደው? አፌ ይሄን ይበል እንጂ የትም ብንሄድ ግድ አልነበረኝም። የምንጨርሰው ጉዳይ አለን። ባንክ ቤት በር ላይ ስንደርስ በሁለታችን ስም የነበረውን የባንክ አካውንት ሊያዞርልኝ መሆኑን ነገረኝ። በደነዘዘ ስሜት ውስጥ ሆኜ የሚጠበቅብኝን ፈጸምኩ። እድሜው ሙሉ የሰራው ገንዘብ መሆኑን እያወቅኩ አንተስ ብዬ እንኳን አልጠየኩትም። ነገሩ አለሙ ዞረብኝ። ምንም ሳንነጋገር ፀጉር ቤት በሩ ደረስን። በሩ ሊከፍትልኝ ከመድረሱ ዘልዬ ከመኪናው ወረድኩ። በሌላ ትህትና መቁሰል አልፈለግኩም። የት ነው ያለኸው አልኩት። የሚከራይ ቤት እስካገኝ ጓደኞቼ ጋር ነው ያረፍኩት። ለጊዜው እኮ ቤት መሆን ትችላለህ። ሰሞኑን ስራ ስለሚበዛብኝ የምችል አይመስለኝም። በሚቀጥለው ሳምንት በአንዱ ቀን የቤት ባለቤትነቱን ስም አዘዋውርልሻለሁ። መኪና ውስጥ ገብቶ ሄደ። ራሴ የሚፈነዳ መሰለኝ። የማብድ የማብድ መስሎ ተሰማኝ። ወደ ቤት ሄድኩ። ከቀናት በኋላ ሳሚ አብዝቶ የጠጣው አልኮል ኮማ ውስጥ ከቶት ሆስፒታል እንደገባ ሰማሁ። ብዙም ሳይቆይ ሳልጠይቀው አረፈ። የደስታዬ ቀን ይመጣል ብዬ የማስበው ቀን ሲመጣ እርካታ ሳይሆን ባዶነት ተሸክሞ ነው የመጣው። የምፈልገው ሁሉ ኖረኝ፣ የማስበው ሁሉ ሰመረልኝ። ግን ትርጉም አልባ፣ ህይወት አልባ ሞት ሆነብኝ። እንግዲህ ቤተሰቦቼ ከዚህ ታሪክ የሆነ ነገር እንደተማራችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እመጣለሁ። ቻናሉን subscribe፣ like እያደረጋችሁ አበርታቱኝ። Comment section ላይ ደግሞ የሚሰማችሁን አስተያየት ጻፉልኝ። እስካሁን ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ።